የኢትዮጵያ ምርጥ አምስት ታዋቂ ዩቲዩበሮችና አስደማሚ የሀብት መጠናቸው። በዘመነ ዩቲዩብ idea ያለው ሁሉ ስራ ፈጠራ የሚሆንበትና ረብጣ ብሮችን የሚያመርትበትን የተባረከ መንገድ አግኝተናል። በተለይ በዚህ ጊዜ በኢትዮጵያ የአውታር መረቡን በተደጋጋሚ የመፈለግና በአውታረ መረቡ ላይ ዘለግ ያለ ጊዜን ማሳለፍ እየተለመደ በመምጣቱ በተለይ በኢትዮጵያን ዩቲዩበሮች ምቹ ዕድል ሊፈጥር ችሏል። ታዲያ በአብዛኛው የአውታረ መረቡ ተጠቃሚዎችና በሌሎች ዩቲዩበሮች ጭምር ስለሚወደዱ አምስት ዩቲዩበሮች የትም ያልተሰሙ መረጃዎችን ልናጋራችሁ ወደድን። ሰላም ጤና ይስጥልኝ ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ በዩቲዩብ ታይተው ስለተወደዱ ተወደውም ህይወታቸውን ስለቀየሩ አምስት ዩቲዩበሮች መረጃ እናጋራችኋለንና አብራችሁን ቆዩ። ካላችሁ በርካታ አማራጭ መሀል ቻናላችንን ስለመረጣችሁ እያመሰገንን ለቻናላችን አዲስ ከሆኑ subscribe የምትለዋን የወዳጅነት ማህተብ በመጫን ቤተሰባችን ሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ባቢ። እንደ ምዕራባውያኑ የዘመን ቀመር February 5 2018 በይፋ ዩቲዩቡን የተቀላቀለ በብዙዎች ተመራጭና ተወዳጅ ዩቲዩበር ነው። የዩቲዩቡን ከተቀላቀለበት ምናልባትም ከዛሬ 4 ዓመት በፊት ጀምሮ የተለያዩ የ reaction ቪዲዮዎችን፣ ዶክመንተሪዎችና የ vlog ቪዲዮዎችን በመስራት በጠቅላላው 199 ያህል ቪዲዮዎችን በቻናሉ ላይ የለቀቀ ሲሆን በተለይም በ quarantine ዘመን በብዙዎች ዘንድ የመዝናኛ አማራጭ ሆኖ ቆይቷል። ባቢ ወይም በትክክለኛ ስሙ እንደ ቃሉ የተሰኘ ወጣት በሀገራችን በዩቲዩበሮች ታሪክ የዩቲዩብ play button ን ከተሸለሙ ጥቂት ዩቲዩበሮች መካከል አንዱ ሲሆን እጅግ ቀለል ባለ አቀራረብ ብዙዎች ዘንድ ተወዳጅነትን አግኝቷል። ይህ ዩቲዩበር አሁን ላይ 2678,000 ያህል የሽንኩርት ጀማዎች ማለትም subscriber ኦች ያሉት ሲሆን በአመት ከዚህ ዩቲዩብ ቻናል እስከ 59,000 የአሜሪካን ዶላር እንደሰራ ልናረጋግጥ ችለናል። አራተኛ፣ ዩቲናስ። ወጣቷ ሀያት ነስር ተወልዳ ያደገችው ወሊሶ ከተማ ነበር። ልዩ ስሙ 01 ሲሆን ስፍራው ጨፌ ይሰኝ ነበር። ከቀናት ሁሉ በአንዱ ቀን በሕፃነ ልሳኗ ስትወለድ ያለቀሰችበት ወሊሶ ሕፃኗን በእጆቿ ተረክቦ ታሳድጋት ጀመር። ምንም እንኳን ከሰፈር ሰፈር ከቤት ቤት እየቀያየረች ብትኖርም ጎረቤት ጎረቤቱን ቤተሰብ አድርጎ በሚኖርበት ከተማ ተወልዳ ማደጓ ከሰዎች ጋር ያላትን የተግባቦት መጠን እንደጨመረላት የምትናገረው ዝነኛዋ ምንም እንኳን ዘመናት ቢሄዱም ወደ ወሊሶ ከተማ ተመልሳ የእርጅናዋን ወራት በዛ ማሳለፍ እንደምትፈልግ ትናገራለች። ታዲያ በልደቷ ቀን ከቤተሰቧ የተበረከተላትን አዲስ ስልክ ከምድረ ሀበሻ ጋር እንድትስተዋወቅበት ትናገራለች። በአንድ አጋጣሚ የተዋወቀችው የቲክቶኩ ዓለም አሁን ላይ የዝና ካባ ሆኖ እውቅናን ሳይሰጣት በፊት ሀዩቲ ከቲክቶክ ካሜራ ፊት ቆሞ ነበር የ30 ሰከንድ ቪዲዮ የሰራችው። ቪዲዮውን ለመላው ዓለም ይደርስ ዘንድ ከመተግበሪያው በኩል ይቅና ስትል ሰደደችው። ሀዩ ከቀናት በኋላ ስትመለስ 15 like ይዞ ጠበቃት። ያለሷ ጥቂትም ቢሆን ተአምር ቢጤ ነበርና ተደሰተች። ሀዩ ትኩረቷን ሰብስባ ራሷንና ክህሎቷን ለሀበሾች ታስመለክት ጀመር። ያ ጉዞ እንደገና አሁን ላይ celebrity አድርጓት ቁጭ አለ። 15 ብሎ የጀመረው የቲክቶክ እርምጃ አሁን ከ243 ሺህ በላይ ተከታይ ላይ ደርሷል። ዩቲ ከዚህም ባሻገር በዩቲዩብ ከ91 ሺህ በላይ subscribe ያለው ቻናል ባለቤትም ጭምር ነች። ቻናሉ ከተከፈተበት ጊዜ አንስቶ በርካታ ቪዲዮዎችን የተለቀቁበት ሲሆን በዚህም ዝነኛዋ በአመት እስከ 27 ሺህ የአሜሪካን ዶላር የሚገመት ብር እንደምታገኝ ተረጋግጧል። ሶስተኛ፣ ሚኮ ማይክ። ሚኪያስ ተክለማርያም ይባላል። ሚኪ ማይኮ በሚባል ስያሜ ዩቲዩብን ከ3 ዓመታት በፊት ነበር የተቀላቀለው። ቀድሞም የተለያዩ የጥበብ ስራዎችን የመስራት ፍላጎት የነበረው ሚኪያስ ኢንተርኔት ቤት ተቀጥሮ ይሰራ በነበረ ጓደኛው አማካኝነት ዩቲዩብን የመመልከት እድል ተፈጠረለት። እድሉም በዩቲዩብ ዝና ያተርፍ የውጭ ሀገር ዩቲዩበሮችን እንዲከታተልና እሱም ብዙ መድረክ አማካኝነት ስራ እንዲጀምር አነሳሳው። የዩቲዩብ ቻናልም ከፈተ። እናም ካሜራ በመከራየት ከጓደኞቹ ጋር የ10 ደቂቃ ድራማ ሰርቶ ለመጀመሪያ ጊዜ ቻናሉ ላይ ቪዲዮ ጫነ። ሆኖም ይህ ቪዲዮ ምንም ተመልካች አላገኘም።
በሁኔታው ተስፋ ያልቆረጠው ሚኪያስ ሌላ የ prank ቪዲዮ ሰርቶ ጫነ። እሱ የተሻለ እይታ ነበረው። ያው እይታ ስል 50 ወይም 60 ነበር ሲል ያስታውሳል። ስራውን በዚህ መልኩ የቀጠለው ሚኪያስ የቪዲዮዎቹን የተመልካች ብዛት ቀስ በቀስ በመጨመር አሁን ላይ የሰራቸው ቪዲዮዎች በጥቅሉ ከ43 ሚሊዮን ጊዜ በላይ ታይተዋል። ወደ 537 ሺህ የሚጠጋ subscribe ም ተከታይ አግኝቷል። ይህም በድምሩ እስከ 5 ሚሊዮን ብር እንዲያገኝ አስችሎታል። ከዩቲዩብ በርካታ ጥቅሞች አግኝቻለሁ የሚለው ሚኪያስ በሳምንት በተለያዩ ርዕሶችና ይዘቶች አምስት ቪዲዮዎችን በመስራት ያሰራጫል። ከዚህም በሚያገኘው ገንዘብ በጥሩ ሁኔታ ኑሮን እየመራ ነው። ዩቲዩብ በነፃነት የምፈልገውን ሳልገደብ እንድሰራ እድል ሰጥቶኛል። ይህን ማግኘት ለእኔ ትልቁ ጥቅም ነው። ከዚያ ውጪ ከሌሎች ማህበራዊ ሚዲያ በተሻለ ገንዘብ ይከፍላል። ያም ራሴን እንዳግዝ፣ ራሴን እንድለውጥ ይረዳኛል በማለት ያስረዳል። በወር ከ4000 እስከ 5000 የሚደርስ ዶላር ከማስታወቂያ ስራዎች ውጪ በወቅታዊ ምንዛሬ 220 ሺህ ብር እንደሚያገኝ የሚናገረው ሚኪ ማይኮ ካሜራ በመከራየት የጀመረው ስራ አሁን ሁለት ዘመናዊ ካሜራዎችን ጨምሮ የተሟላ ቁሳቁስ እንዲኖረው አስችሎታል። ሁለተኛ፣ ራኬብ አለማየሁ። ተወዳጇ ጋዜጠኛ ራኬብ አለማየሁ ከኢቢኤስ ከወጣች በኋላ የዩቲዩብ ቻናል መክፈቷ ይታወቃል። ታዲያ እንደ አባባል ዝና ካለ በዩቲዩብ መንገድ አለና የራኬብ ጉዳይ ከዚህ የተለየ አልሆነም። ታዲያ ስለ ዝነኛዋ ዩቲዩብ ቻናል ብዙ ብዙ ሊባልለት ቢችልም ጥቂት እውነታዎችን እናጋራችኋለን። ራኬብ በዩቲዩብ ቻናሏ በኩል ለመጀመሪያ ጊዜ ስትመጣ ለመጀመሪያ ጊዜ የለቀቀችው ቪዲዮ ከኢቢኤስ ስለመልቀቋና በዩቲዩብ በኩል ስለመምጣቷ የሚያስረዳ ቪዲዮ ነበር። ይህ ቪዲዮ በ3 ቀናት ውስጥ ከ300 ሺህ በላይ እይታን ማግኘት የቻለ ሲሆን ይህ አዲስ ቻናሏ በተከፈተ በ3 ሳምንት ጊዜ ውስጥ ስድስት ቪዲዮዎችን ለቃ ከነዚህ ስድስት ቪዲዮዎች በዛው ሳምንት ውስጥ በድምሩ ከ1.5 ሚሊዮን ጊዜ በላይ እይታን አግኝታለች። ሌላው አነጋጋሪ ጉዳይ የዩቲዩብ subscriber ኦቿ ጉዳይ ነው። ምንም እንኳን አሁን ላይ የቻናሏ subscriber ኦች ብዛት ከ119 ሺህ ቢሆንም ራኬብ ቻናሎችን በከፈተችው በእነዛ 3 ሳምንታት ጊዜ ውስጥ ነበር 117 ሺህ subscribe ን ማፍራት የቻለችው። በእርግጥ በነዛ 3 ሳምንት ውስጥ የቻናሏ subscriber መጠን የማይታይ ነበር። ከዛ ድንገት status ኡ ሲበራ 117 ሺህ subscriber ማግኘቱ ተገለጸ። ከዚህ ጉዳይ ጋር ተያይዞ አንዳንድ አስተያየት ሰጪዎች አስቀድሞ ያደገ ቻናል ገዝታ ነው ቢሉም ዝነኝነቷና ተወዳጅነቷ ላስተዋለ ይህን ጉዳይ ለማመን ብዙም አይቸግርም። አሁን ላይ ይህ ቻናል በጠቅላላው 144 ቪዲዮዎች የተለቀቁበት ሲሆን በዚህ ዓመት ባልሞላ ጊዜ ውስጥ ደግሞ በእነዚህ ቪዲዮዎች እስከ 48 ሺህ የአሜሪካን ዶላር ድረስ ማግኘቷ በመነገር ላይ ነው። ጋዜጠኛ ራኬብ በዩቲዩብ ቻናል በኩል የተለያዩ የ tour ቪዲዮዎችን፣ የ lifestyle ጉዳዮችንና የ inspiration ስራዎችን በሙሉ ሰዓት ስራ እንደምትሰራ ይታወቃል። አንደኛ፣ አቤል ብርሃኑ። Almost ሚሊየን እየተጠጋ ያለ ተከታይ አለው። ዩቲዩብን ከተቀላቀለበት ከ March 20 2018 ጀምሮ እጅግ በርካታ ይዘት ያላቸው የፖለቲካ፣ የማህበራዊ፣ የሳይንስና የኢኖቬሽን ጉዳዮች ላይ በመስራት ከ3000 በላይ ቪዲዮዎችን በቻናሉ በኩል ለመላው ዓለም እንካችሁ ያለው ዩቲዩበሩ አቤል ብርሃኑ በዩቲዩብ እጅግ ዳጎስ ያለና ሲሰማ የተጋነነ የሚመስል ነገር ግን በእርግጥም ቢያንስ እንጂ የማይበዛ ገንዘብን መስራት የቻለ ብልህ ዩቲዩበር ነው። ዝነኛው ዩቲዩበር አቤል ብርሃኑ በዚህ የብዙዎች ምርጫ በሆነው የዩቲዩብ ቻናሉ በኩል በአመት እስከ 657 ሺህ የ US ዶላር እንደሰራ ልናረጋግጥ ችለናል። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በ comment መጻፊያ በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።
Get my fill, fill, fill. You're like a pill, pill, pill to get my